ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወበዕድ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ ከባለፈው የቀጠለ ፕሮግራማችን ዛሬም እንግዲህ በድጋሚ ተገናኝተናል። ኡስታዝ እንደተለመደው ስቱዲዮአችን ተገኝቶ አዳዲስ ሌላ ነጥቦችን የምናይበት እንዲሆን ተገኝቶልናል ማለት ነው። አሳሩ ዙኑብን እየተመለከትን ነበር ኡስታዝ፣ የወንጀልን ጉዳቶች እየተመለከትን በርካታ ጉዳቶችን አንስተናል። ከታሪክ አንጻርም አንስተናል። ከሪዝቅ ጋር የተያያዘ ነጥቦችንም አንስተናልና ዛሬ ደግሞ እንድናይ የፈለግኩት ሒርማን አጣዓ፣ ወንጀል በጣም የሚያበዛ ሰው፣ ወንጀል በጣም የሚሰራ ሰው የሚፈልገውን መልካም ነገር ማድረግ አይችልም። ከአላህ ስብሐነሁ ወተዓላ ጋር፣ ከጌታችን ጋር፣ ከኻሊቃችን ጋር ተያይዞ፣ ከዒባዳ ጋር ተያይዞ ያሉ ነጥቦች ደግሞ የበለጠ ይሆናሉ እና በእነሱ ጉዳይ ላይ አንዳንድ ነጥቦችን ጥቆማ ብታደርገን ብዬ ነው።
ጀዛከላህ ኸይር። ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ።
ሰለላሁ ዐለይሂ ወሰለም።
የምንፈልገው ወሳኙ ነጥብ ሁሉም ሰው ይፈልጋል እኮ፣ ሙስሊም የሆነ ሰው ሰላት አስተካክሎ መስገድን፣ ግዴታ የሆኑ ሰላቶችን ቢጾም፣ ቀን ሌሊት ደግሞ ቢቆም። ስለ ሌሊት መቆም ሲነሳ፣ ስለ ሰላት ሲነሳ ሙእሚን የሆነ ሰው ልቡ ላይ መንቀሳቀስ ይኖራል። እንደው እኔም እንደነዛ ሰዎች በሆንኩኝ
እኔ መቼ ነው የምነሳው?
መቼ እንቅልፍ ትቼ ሌሊት ቆማለሁ፣ ፈድሉን ያውቃል ሰው። ነገር ግን ምናልባት አሁንም ምናልባትም አይደለም ተጨባጭ ነው። ወንጀል ምን ያደርጋል? አስሮ ይይዛል። ወደ ጣዓ ወደ አላህ መገዛት እንዳንገባና ጥፍጥናውንም እንዳናገኝ።
ትእዛዝነት።
ለዘተል ዒባዳ የሚባል አለ። ደስ የሚል ጥፍጥና አለው እያንዳንዱ ዒባዳ፣ ቁርአን መቅራቱ፣ ሰላቱ፣ ጾሙ፣ ሁሉም ዒባዳ የራሱ የሆነ ጥፍጥና ስላለው ያን ጥፍጥና መቼ ባገኘው ብሎ ይመኛል።
አዮ አዮ
ምላሹ ግን አሁንም ምንድን ነው? ወደ ራስ ተመልከት። የሰራሃቸው ወንጀሎች እነሱ ናቸው አስረው፣ በአማርኛ ጠፍረው ይባላል። በጣም አጥብቀው ያሰሩት እንዳይፈታ አድርገው የያዙት ምኖቹ ናቸው?
እንዳይፈታ አድርጎ። አጂብ።
ወንጀሎቹ ናቸው ማለት ነው። ከዚህ አንጻር የሰው ልጅ ተፈጥሮ እንደዚህ ነው። በቃ
አዮ
የሰራ ወንጀል ካለ ከሆነ ኢባዳ ያርቀዋል ማለት ነው። በዛው በመጠኑ በራቀበት በወንጀሉ መጠን ነው የሚርቀው።
አዮ
የወንጀሉ መጠን መካከለኛ ከሆነ ከዒባዳዎች መካከለኛ ይርቃል። የወንጀሉ መጠን አነስ እንደ ሁኔታው ማለት ነው።
አዮ
እና ሙዳፋዓ ይሄ ተዳፉዕ ይኖረዋል። መገፋፋት አለ አይደለ? ወንጀሉ እየቀነሰ እየተጠበበ ሲመጣ ኢባዳው እያደል ግራፍ ነገር እንደው በእንትን ብንሰራ የሆነ ያሳያል።
እየሳበው ይመጣል።
X axis Y axis ተብሎ የሚነሳ ነገር አለ።
ወንጀልን ሲተው ዒባዳው ይጠራዋል።
አይዋ በቃ እንደዛ ነው። ከፍ ሲል አንዱ እንደዛ፣ አንዱ ዝቅ ሲል ያኛው ከፍ ይላል ማለት ነው።
አይ
ተዳፉዕ ይኖረዋል። ቁዋ
በአንድ ላይ አይሆንም፣ ድዳን ናቸው፣ ሁለት ተቃራኒ የሆኑ ነገሮች ናቸው።
ተቃራኒ ነው፣ ይገፋፋሉ ማለት ነው። አንዱ አንዱን ስለሚገፋ የሆነ ደረጃ የሚኖረው ከፍ እያለ የሚመጣው ወንጀል ጠብ ስትል የሚሆነች ወንጀል ከነበረበት ትልቅ የኢማንና የኢባዳ ደረጃም ሽርንክ የወርድና የሆነ ቦታ ይደርሳል ማለት ነው።
አዮ አብሮ ይወርዳል። ከዛ እስቲግፋር አድርጎ ደግሞ ሌላ መልካም ስራ ደግሞ ከፍ ይላል።
ሲመለስ ደግሞ አላህ አዛኝ ነው፣ ይመለስለታል ማለት ነው።
አጂብ።
ልክ እንደዛ ነው። እና ምን ይላሉ አንድ ከሰለፎች መካከል ኢዛ ለም ተቅዲር አልፉደይል ይመስሉኛል፣ ኢዛ ለም ተቅዲር ዐላ ቂያም ፉደይል ብን ዒያድ ኢዛ ለም ተቅዲር ዐላ ቂያም ሌይል ወሲያም አነሃር፣ በቀንና በማታ ያለውን ኢባዳ ጠቀሱ።
ዒያድ። አዮ አዮ
ሌሊት መቆም ከከበደ ቀን ደግሞ መጾም ካልቻልክ ፈዕለም አነከ መሕሩም ሙከበል ይላሉ። የተከለከልክ ነህ። በቃ እንደ አንድ ቦታ እንዳትደርስ የታገድክ ሰው ነው። የሆነ ያገደክ ነገር አለ ማለት ነው።
ኦኬ።
ከበለትከ ኃጢአቱክ ነው የሚሉ ወደዛ እንዳትደርስ አስሮ የያዘው ያገደክ ነገር ምንድን ነው? ወንጀልህ ናቸው ማለት ነው።
የሆነ ወንጀል አለ።
አዎ ከሰበሰበው ወደዛ መድረስ አይችልም። ሐሰን አልበስሪንም እንደዚሁ አንድ ሰው ምን ብሏቸዋል?
ሸከውት
አዕያኒ ራሱ ያሉት አለ። አዕያኒ ቅያም ሌይል፣ ሌሊት መቆም በጣም አደከመኝ አልቻልኩም።
ከበደኝ።
አዎ መነሳት እኮ ይፈልጋል ሰው፣ እንቅልፉን ትቶ ኸይር የማይፈልግ ሰው አለ ብዬ አላስብም። ኸይር እንፈልጋለን፣ ግን የያዘችን ያሰረችን የሆነች ወንጀል አለች።
ኸይር ፈልግ ሁሉ።
በዛች ሰበብ የሆነ ነገር ሪዝቅ ብለን የለ ከዚህ በፊት ሪዝቅ ሰፊ ነው። ሪዝቅ አልአብዳን የሚባል አለ። ምግቡ ነው ብዙ ሰው ትዝ የሚለው አይደል?
ሪዝቅ ላብዳል።
መብላቱ መጠጣቱ እሱም ያስፈልገዋል።
ሪዝቅ ሲባል ኢማንም ሪዝቅ እኮ ነው፣ ልጅም ሪዝቅ ነው።
ማንም ሪዝቅ ነው፣ ልጅም ሪዝቅ ነው፣ ጣዓም መልካም ስራም ሪዝቅ ነው። አላህ ነው የሚረዝቅህ።
በዚሁ አጋጣሚ ሚስትም ሪዝቅ ነው፣
ትልቁ ሪዝቅ እሱ ነው።
ትልቁ ሪዝቅ።
ደስታን መረጋጋትን የሚያመጡት እነሱ ስለሆኑ ማለት ነው። እና ከዛ አንጻር ሪዝቅ እንደመሆኑ መጠን ያንንም يحرم الرزق ማለት ነው። አንዱ ይሄ ጣዓ ነው ትልቁ። ሌላንም ሪዝቅ የሚያመጣው እኮ እሱ ነው።
አይዋ
ኢባዳ ከመጣ ሪዝቅ ይመጣል፣ ሌላው ሪዝቅና خطيئتك ነው ያሉት።
አይዋ
አስራህ ቋጥራ የያዘችህ ወንጀልህ ነች በማለት የሚገልጹበት ሁኔታ አለ ማለት ነው። من عصى الله ሐሰን ናቸው የሚሉት እንደዚህ من عصى الله አላህ سبحانه وتعالى ያመፀ ሰው በዚሁ ቀረብ ባለ ማዕና የሚያመጡበት ሁኔታ አለ።
አይዋ
የዛን ውጤት ምን ላይ ያገኘዋል? የኢባዳው መዘናጋትና መሰላቸት ውስጥ ያመጣዋል ማለት ነው።
አጂብ
ትላልቅ የሚባሉ ኢባዳዎች ላይ ሲሰላችና ሲዘናጋ ካየ የሆነች ወንጀል አለች፣ እዚያች መመርመር እናገኛታለን። ደግሞ የሆነች ነገር አለች፣ ክፍተቷን አርሞ መመለስ ነው።
ያውቀዋል ሰው ምን እንደሚያጠፋ የእሱ ጥፋት ምን በምን እንደተከለከለ ያውቃል ሁሉም ሰው።
እና
አሁን የምናወራው ጅምለተን ነው እያወራን ያለ ነው እንጂ ሁሉም የራሱን ደካማ ጎን በዒባዳው ነው ደካማ የሆነው፣ ወይስ በቲላዋ ነው ደካማ የሆነው፣ በቤተሰብ ጉዳይ ደካማ የሆነው፣ በሻህዋዎች ጉዳይ ደካማ የሆነው የሚለውን እያንዳንዱ ሰው የራሱን ደካማ ጎን ያውቃል። ስለ ሒፍዝ እየሐፈዘ በጣም ከብዶት ሽዕሯን ታውቃታለህ። شكوت إلى وكيع سوء حفظي فأرشدني إلى ترك المعاصي። ሒፍዝ በጣም እንደከበዳቸው ወኪዕን ስጠይቅ ወንጀል እንዳቆም መከሩኝ ይላል። እያንዳንዱ ነገር ከወንጀላችን ጋር የተያያዘ ነው። ምንም ነገር አልተሳካልንም ማለት ከጥፋታችን ጋር የተያያዘ ነው። ራሳችንን قبل أن نحاسب ራሳችንን ሂሳብ ሳንደረግ በፊት ራሳችንን ሂሳብ አድርገን ያንን ጥፋት አስተካክለን አላህ ኸይሩን ነገር እንዲያገራልን መለመን ነው እንግዲህ።
ናም ትልቅ ነው። ትልቁ ጣዓ እንደውም እሱ ነው፣ እውቀት አይደል? ከእውቀት የበለጠ እኮ ኢባዳ የለም።
አይዋ አይዋ
ሌሎችን ኢባዳዎች የሚያመላክትልህ እውቀት ነው።
እውቀት ኑሮህ ነው ወደ ዒባዳ የምትገባው።
እና አዎ ትልቁ ብርሃን ስለሆነ ይህም ብርሃን ደግሞ የሚያገኘው በወንጀል የዘወተረ ሳይሆን ከወንጀል ራሱን ያራቀ ሰው ነው ይሄ ብርሃን ሊያገኝ የሚችለው ማለት ነው።
ጀሚል አይዋ አይዋ ወኑር ላህ ላ ዩእታ ሊዓሲ።
አዎ
ሌላው እንደዚህ ወንጀል እንደ ወደ ሌላ ነጥብ ልውሰድህ፣ ምናልባት ይህንን በዚህ እንለፈው ከሚል አንጻር ነው። ቀሪ ሀሳብ ካለ ታነሳልኛለህ። ወንጀል ሰዎች ዘንድ ለምሳሌ አንተን የሰደበህ ሰው ለአንተ ላይ ወንጀል ሰርቷል፣ በአንተ እይታ ወንጀል ሰርቷል፣ አጥፍቷል፣ ትጠለዋለህ። እሱም አንተ ማየት አይፈልግም፣ ከአንተ ይሸሻል። ምክንያቱም አንተ ጋር ትክክል ያልሆነ ነገር ስላደረገ። ወንጀል በጣም ሰዎችን በሰዎች እይታ እንኳን ከባድ የሆነ ጨለማ ነው። ከሰው እንድትደበቅ ያደርግሃል። የሰው ንብረት ሰርቀህ ለምሳሌ ሰዎች ጋር መቀላቀል አትችልም። ፖሊስ ባየ ቁጥር ትደነግጣለህ። ፈከይፈ ቢላሂ ዐዘ ወጀል አላህን ማመፅ ደግሞ ከባድ ነው እና ወንጀል ማመፅ በጣም የሰዎችን ልብ የሚያጠቁር ነገር ነው። ምናልባት ከዒባዳው ከአላህ ሱብሓነሁ ወተዓላ ጋር አያይዘህ ከዲን ጋር አያይዘህ አንዳንድ ነጥቦችን እንደዚሁ ብትጠቁመን ወደድኩኝ። አሁንም ኢንሻአላህ።
ጀዛከላህ። ክብር ነው ጣዓ፣ አላህ መታዘዝ አላህ ያልቅሃል፣ ያከብርሃል። ካከበረህ ደግሞ አላህ ይጠብቅሃል። የሚገርም መያያዝ ነው ያለው። አላህን በደንብ የምትገዛው በተገቢ ሁኔታ ወደሱ በተለያየ ዒባዳ የምትቀርብ ከሆነ ትልቁ መቃረቢያ ዋጅብ የሆኑ ግዴታ የሆኑ ሰላቶችም ይሁን ኢባዳዎች ናቸው።
አይዋ አይዋ
አንድ የአላህ ባሪያ በጣም ወደ አላህ የሚቃረበው ግዴታ በሆኑ ሰላቶች ኢባዳዎች ነው። ከዛ በኋላ ነፍሎች ይመጣሉ።
አይዋ
ይህ ወደ አላህ የቀረበ ባሪያ ያደርገዋል። ሲቀርብ ደግሞ ጥበቃውም እንደዛው ይመጣል።
አጂብ
መን ዓዳ ሊ ወልየን ፈቀድ አዘንቱ ቢልሐርብ።
ፈቀድ ዓደይቱ
ከዚህ አስጊ ነው። አንዳንዴ ይሄ መዳፈር ራሱ አያስፈልግም። አንዳንድ ኢባዳ ላይ ጠንካራ የሆነን ሰው የአላህ ወልይ የሆነን ሰው መዳፈር አደጋ ማምጣት ነው በራስ ላይ።
አይዋ አጂብ ከአላህ ጋር ነው ጦርነቱ።
ከአላህ ጋር ነው ጦርነቱ። አዎ የኔ ነው፣ አዎ ባሪያዬ እያለ ነው።
አላህ ነው እየተከላከለለት ያለው።
ላ ኸውፉን ዐለይሂም ወላ ሁም የሕዘኑን የሚባሉ ሰዎች ጋር መዳፈር ማለት ነው።
አጂብ
በተቃራኒው ደግሞ ከጣዓ ከዒባዳ በራቀ ቁጥር ደግሞ የዛ ጥበቃው ይነሳል።
አይዋ
ማንም ተጀሩእ ሲያደርግበት ይታያል። ማንም ይደፍረዋል፣ በሰዎች ዘንድ ይዋረዳል። ይሄ ቀላል ነገር አይደለም። መን ዐሰላህ ሐሰን አልበስሪ እንደሚሉት ማለት አዘለሁ ላህ ነው የሚሉት። አላህን ያመፀ ሰው በዛ ባመፀው መጠን ውርደትን የሆነ ማስቸገርን ያገኛል ከሰው።
አጂብ
ሰለፎች እኮ ይላሉ እኒ ለኡዝኒብ አዘንብ አው ኡሲብ ዘንብ የሆነ ወንጀል ሰራና አዕሪፉሁ ይላሉ። የወንጀሉን ተጽዕኖ في خلق أو في تصرف زوجتي ودابتي ይላሉ።
አጂብ
የሚጓጓዝበት መኪና ተጽዕኖ ሲያሳድርበት ባለቤቱ አውሬ ሆና የሆነ ነገር ሆና እስኪደነግጥን ምን ተፈጠረ እስክል ድረስ ልውጥ ብላበት ሌላ ነገር ሆና ተጀሮ ታደርጋለች።
አጂብ
ድንበር ታልፍበታለች። እሱ ላይ ተዋርዷል ማለት ነው።
አጂብ።
አላህ ካዋረደው
እነሱ አሁን እንግዲህ አላህ ካዋረደ አዋረዱ ነው።
አዎ
አሁን እሳቸው እንትናቸውን ጥፋታቸውን ስለሚቆጥሩ ነው።
ያው ይፈልጉታል።
እሳቸው ጥፋታቸውን ስለሚፈልጉት ያውቁታል፣ ያገኙታል፣ ችግሩ ነው።
በዚህ ሰበብ ነው ብለው
እኛ ጋር ደግሞ ያለው ችግር ምንድነው? ጥፋታችንን እንደውም በደጋገምነው ቁጥር ጥፋት መሆኑን እስከ መዘንጋት ጭምር ሀቢት ይሁንና እንትን ትለዋለህ፣ ትረሳዋለህ።
ልምድ ይሆናል፣ ልምድ ይሆናል።
ያ ነው እንግዲህ ችግሩ። አጂብ ነው በጣም።
እና ይሄ ነው አላህ እንደሚያዋርደው የሚያሳይ ተጀሩ። ሐታ እኔ የምልህ እንደውም እዚህ ጋር የምጠቅሰው ነገር ሸይጣኖች ተጀሩ ሰው ብቻ አይደለም፣ ሸይጣን ድንበር ያልፍበታል።
አይ
ብዙ ሰዎች መስሩዕ ይሆናሉ። ሸይጣን አሸንፏቸው የሸይጣን አደጋ ተጋላጭ ይሆናሉ። በጂን ይጠቃሉ።
አይ
ማህበረሰባችን ላይ ሰፊ ነው። በሲሕር ይጠቃሉ። በጂን በአይነናስ ይጠቃሉ። ሐቅ የሆኑ ነገሮች ናቸው። እነዚህን ነገሮች ለመከላከል ወሳኙ ነጥብ ምንድን ነው? ከወንጀል መራቅ።
ኦኬ።
አንተ آمنا مطمئنا ነው የምትሆነው፣ በአላህ ጥበቃ ስር ነው የምትሆነው። አላህ ከጠበቀ ደግሞ ማንም አይደፍርም። የፈለገ ሳሂር ይሁን የፈለገ ችግር ያምጣሉ።
إذا وجدت الله فماذا فقدت، إذا فقدت الله فماذا وجدت።
አዎ አላህን ካገኘ ሱብሓነላህ አጂብ ነው።
አላህን ካገኘህ ምን አጣህ?
ይሄ ንግግር በጣም ነው የሚያጅበኝ። ድገምልን።
አላህን ካጣህ ደግሞ ምን አገኘህ?
ኸላስ ምን አለ ከዚህ የበለጠ?
አጂብ። ስለዚህ አላህን ሱብሓነሁ ወተዓላ ከያዝክ በዱንያም የተከበርክ still በክብርህ የሀብትን ማግኛ፣ የክብር ማግኛ፣ የደስታ ማግኛ፣ አኼራም ደግሞ የጀነት ማግኛ።
የሁሉም ባለቤት እሱ ነው።
ዱንያ የተኸለቀችው ለእኛ ነው፣ ለእኛ መጠቃቀሚያ ነው። አላህ በፈቀደው መንገድ እንድንጠቀምባት ብቻ ፈለገ እንጂ አላህ አትጠቀሟት አላለም፣ አልከለከለንም። እና በጣም አጂብ ነጥቦች ናቸው የተነሱት። ኡስታዝ ቀሪ ሀሳብ ካለ እንግዲህ በቀጣዩ ክፍል ለማዘዋወር አሁንም ሳንገደድ አንቀርም ከሰዓት አንጻር። ቆንጆ ፕሮግራም ነው። በ15 ደቂቃ የሚጠቃለል አይደለም፣ ነገር ግን ምንም ማድረግ አይቻልም ኢንሻአላህ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን ለዛሬም እንግዲህ ይዘንላችሁ የነበረው ፕሮግራም ይሄንን ይመስል ነበር። ኢንሻአላህ በቀጣዩ ክፍል እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።